السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። ዛሬ ቃጩር ላይ ቦታ አሳየኝ ባላችሁኝ መሰረት ላሳያችሁ መጥቻለሁኝ። እና ያው ካርታና ፕላን አለው ወይ ነው የምትሉት በብዛት ቃጩር ላይ ማንኛውም ሰው ካርታና ፕላን የለውም። የመሬት ማረጋገጫ ደብተር ይዞታ አለው። ካርታና ፕላን ገና ከወጣ በአንድ ላይ ነው የሚወጣው ለማንኛውም ሰው ማለት ነው። ግን ህጋዊ ነው። ደብተር የይዞታ ማረጋገጫ ካለው አንድ ሰው የገበሬ መሬት ነው፣ ህጋዊ መሬት ነው የሚባለው፣ ህገ ወጥ አይባልም ማለት ነው። እና ብዙ ሰዎች ቤት ሰርተው እየኖሩ ነው። በደንብ በቃ ዝንጥ ያለ ነው። አሁን ቃጩር በአሁኑ ሰዓት እንደምታስቡት አይደለም። በጣም ብዙ ቤቶች ተሰርተውበታል። እና ማንኛውም ግን ካርታና ፕላን የለውም። እና እንደዚህ ነው የምላችሁ። አሁን እዚች የምትሸጠው ቦታ 2 ከ40 ነች፣ 240 ካሬ ሜትር ማለት ነው። ዋጋዋ ደግሞ 3 ከ50 ነው የሚሉት፣ 3 ከ50 እያሉ ነው። እንግዲህ እንየውና ከወደዳችሁ ትገዛላችሁ። ቤቶችም እየተሰሩ ነው በአካባቢው ቤቶች አሉ። ሌላም ቦታ ደግሞ እንደ አማራጭ እናሳያችኋለን ውዶቼ፣ አብራችሁን ቆዩ። Like፣ share፣ subscribe አድርጉኝ። መንገድም ሊወጣ ነው አሁን ክረምት ከወጣ መንገድ ሊገባለት ነው። አሁን ጭቃው ምንም ስለሚያስቸግር ነው። እና መንገድ ከወጣ ማንኛውም ሰው ቤት መስራት ይችላል። ወይም ደግሞ እየገዛችሁ ማተራረፍ ትችላላችሁ። በአሁኑ ሰዓት ቦታ ከተገዛ 2 ወር 3 ወር ከተቀመጠ እጥፍ ነው የሚያወጣው ማለት ነው። እና ውዶቼ ያለው ነገር ይሄ ነው። እኔም እዚሁ አካባቢ ነው ቦታ የገዛሁት። ቤቶችም እየተሰሩ ነው ይሄው በአካባቢው እና አሪፍ ቦታ ነው። ወድጄው ነው እኔ የገዛሁት። እንግዲህ እናንተም ከፈለጋችሁ አሁን ያሳየኋችሁ ቦታ ላይ 2 ከ40 አለ እና እንደምትገዙት ተስፋ አለኝ፣ እንደምትወዱት እርግጠኛ ነኝ። እና ሌላም ደግሞ እንደ አማራጭ መንገድ ላይ ከመንገድ ዳር ከፈለጋችሁ ደግሞ አሳያችኋለሁ ወደ ላይ ከፍ ብለን ማለት ነው። እና ያለው ነገር ይሄንን ይመስላል ውዶቼ። Like፣ share፣ subscribe አድርጉኝ፣ አበረታቱኝ። ሌላም የምትፈልጉት ነገር ካለ አሳያችኋለሁኝ። እኔ ሁልጊዜም ዝግጁ ነኝ። Comment ላይ አስቀምጡልኝ የምትፈልጉት ነገር ካለ። እና ቦታዋችን ትመስላለች 240 ካሬ ሜትር ማለት ነው። ባህር ዛፍ አለው። ባህር ዛፉም እንደምታዩት ወፋፍር ነው፣ ለማገር በደንብ ይሆናል። እና በደንብ ወድጄው ነው እኔ የገዛሁት። እናንተም እንደምትወዱት ተስፋ አለኝ ውዶችዬ። እና ቦታዋችን ትመስላለች። እሺ ጓደኞቼ፣ ይሄ የማሳያችሁ መንገድ አሁን 3 ከ50 ትሸጣለች ያልኳችሁ የባዶ ቦታ ማለት ነው። የባህር ዛፉ ቦታ መንገድ ነው ማለት ነው። ከፊቱ አንድ ቦታ ይቀድመዋል እና ከጀርባ ማለት ነው ቦታው ያሳየኋችሁ መንገድ ይሄው ሰፊ መንገድ አለው። መብራት ገብቷል። በቃ ይሄ ነው ያለው ነገር ማለት ነው። እና ብዙም የገባ የሚባል አይደለም። አንድ ቤት ወይም አንድ ቦታ ነው ከፊት ለፊቱ ላይ ያለው። በደንብ ሰፊ መንገድ አለው። ያው ቃጩር እንደምታውቁት አሁን ክረምት ስለሆነ ጭቃ ስላለው ነው እንጂ ያው ከጎረቤትም ቤት እየተሰራ ነው። እና ውዶችዬ የሚደብር ነገር አይደለም፣ አሪፍ ነው ነው የምላችሁ። ግዙት፣ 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 ወድጄዋለሁኝ፣ ግዙት። እሺ የቻናሌ ቤተሰቦች፣ አሁን ደግሞ የሚሸጠውን ቤት ላሳያችሁ ነው። ይሄው መንገድ አለው። ከመንገዱ ልጀምርላችሁ። ቤቶችም አሉ በአካባቢው እና መንገዱ ይሄንን ይመስላል። በአካባቢ ያለውን ቤት ይሄንን ይመስላል፣ ጎረቤት ማለት ነው። እና ቤቷን ላሳያችሁ ስንት ካሬ ሜትር እንደሆነች እንግዲህ ይነግሩናል ማለት ነው። እሺ ጀማልዬ፣ በመጀመሪያ ራስህን አስተዋውቅልንና ለቤተሰቦቼ እንግዲህ አሳያቸው ቤቱንም ዋጋውንም በደንብ አብራርተህ ስንት ካሬ ሜትር እንደሆነ ቤቱ ስንት ብር እንደሆነ መጀመሪያ ስምህን አስተዋውቅና ንገርልኝ።
መርሐባ፣ ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ የበረካ ዩቲዩብ ተከታዮች በሙሉ፣ ይህ የምታዩት ቤት አሁን ለሽያጭ የቀረበ ነው። 200 ካሬ ላይ የቀረበ ነው። 720 ሺህ። እንደምታዩት ውሃ ልክ ታስሯል። ማነው ጭቃና ያው ከዚህ በኋላ ያለው ስራ ያን ያክል የቀረው ነገር የለም። ሙሉ ሁሉም ነገር አልቋል። 720 ሺህ ነው የሚሸጠው። 200 ካሬ ላይ ነው የተቀመጠው። እንደምታዩት ለግቢ በቂ የሆነ እንትን አለው። ሁሉ ነገር አሪፍ ነው እና የምትፈልጉት እንግዲህ ያው በበረካ ዩቲዩብ እንትን ማለት ትችላላችሁ።
እና የቻናሌ ቤተሰቦች በጣም አሪፍ ቤት ነች፣ ወድጃታለሁ። L shape ነች። ግቢው ምናምን ቤት አለ፣ ጎረቤት አለ፣ ቤት ተሰርቷል። ከኋላም ከፊት ለፊትም ማለት ነው። ላሳያችሁ እስኪ ከጓሮ ያለውን ከፊት ለፊት መንገዱንም ቤቱንም አሳይቻችኋለሁ። ከኋላም ቤት አለው። እንደዚህ የሚያማምሩ ቤቶች እየተሰሩ ነው። እንደምትወዱት እርግጠኛ ነኝ። ዋጋውም ደግሞ ከባድ የሚባል አይደለም። ስንት ነው ዋጋው?
720 ሺህ።
720 ሺህ ብር። እንግዲህ የቀረው ይሄ ነው። መመረግ፣ መስኮት፣ ያው ውሃ ልክና እንትኑ አብቅቷል። ጠርብ ቆርቆሮ አብቅቷል። ከፈፍ አብቅቷል። ከፈፍ ማለት ያ ከቆርቆሮ ከታች ያለው ነው እና ትልቅ ቤት ነው። ስንት class ማለት ነው? አራት class ነው። በጣም የሚያምር አሰራር ነው። ደስ የሚል ግቢ ነው። ሰፊ ነው። እንግዲህ ውዶችዬ ጠንከርከር በሉና ግዙት። የቤት ባለቤት አላህ ያድርጋችሁ ላለው ቤት ሳትሰሩ አትግቡ። በጣም ከባድ ነው ኢትዮጵያ ላይ ካለ ቤት መኖር እና ይሄ ነው ያለው ነገር። ሌላም ደግሞ አለ ቤት እንደ አማራጭ አሳያችኋለሁኝ። እንደምትወዱት ተስፋ አለኝ። እስኪ ከጓሮ ዘወር ብዬ ላሳያችሁ። መንገዱም ይሄ ነው እና ስልክ ቁጥር አስቀምጥላችኋለሁ። የምትፈልጉት ከሆነ በስልክ ታናገሩንና ቦታው እናሳያችኋለን ማለት ነው። ቤቱንም እናሳያችኋለን። አሳይን ስላላችሁ ነው ያሳየኋችሁ። ይኸው እንደዚህ እንደምታዩት ነው ማለት ነው። ከላይም ቤቶችም አሉ። ሁለት ቤቶች ነው ሶስት፣ ኧረ ብዙ ቤት አለ ከላይ እና ውዶችዬ ይህንን ይመስላል እና ብትገዙት እጅግ በጣም ደስ ይለኛል። በጣም ወድጀዋለሁኝ ማለት ነው። ግማሽ ስራ አልቆለታል። ወደ ላይ መንገዱን አሳያቸው እና መንገዱ ይሄንን ይመስላል ወደ ላይ ማለት ነው። ቃጮር ነው። ትንሽ ከመንገዱ ገባ ብሎ ነው። በጣም አሪፍ ቤት ነው። አሪፍ ቦታ ነው። እንደምትወዱት ተስፋ አለኝ። እሺ ጓደኞቼ፣ አሁን ደግሞ ሶስተኛውን ቤት ላሳያችሁ ነው። አንድ ቤት አንድ ቦታ አሳይቻችኋለሁ ከአሁን በፊት። አሁን ሶስተኛው ቤት እቺ ግርፏ ቤት ማለት ነች። ሁሉ ነገር አብቅቶለታል። ቀለም አጥር ነው የሚቀረው እና መንገድ ዳር ነው። ቆንጆ ቦታ ላይ ነው። ቤቶችም አሉ እንደምታዩት ከጎረቤት ቤት አለው። ከመኪና መንገድም አንድ step ወይም አንድ ቦታ ነው ያለው። ከዛ ቀጥሎ መኪና መንገድ ነው ያለው ማለት ነው። አሪፍ ቦታ ነው። ከወደዳችሁ ትገዙታላችሁ። ዋጋው 1,200,000 ነው። ካሬ ሜትሩ ደግሞ 220 ካሬ ሜትር ነው እና ውስጡ ሁሉም ነገር አብቅቷል። ሸዋር ቤቱ ምኑም ሁሉ ነገሩ ተስተካክሏል። ያው እንደምታዩት ያምራል ማለት ነው። እንግዲህ አጥርና ቀለም ነው የቀረው። አሪፍ ቦታ ነው። ከወደዳችሁት ዋጋውን ብዙ ከባድ የሚባል አይደለም። 1,200,000 ደህና ነው፣ ቀላል ነው። አሁን ባለበት ዋጋ አሪፍ ላይ ነው ማለት ነው። እንግዲህ ከወደዳችሁት ትገዙታላችሁ። እና ለዛሬ ያለው ነገር ይሄ ነው። በሚቀጥለው ደግሞ የተሻለ ነገር ይዤ ቀርባለሁኝ። አስተያየታችሁን comment አድርጉልኝ፣ ጻፉልኝ። Like share ማድረጋችሁን አትርሱ። እስከምንገናኝ በሰላም ያቆየን ያቆያችሁ። ለዛሬው በዚህ ልሰናበታችሁ ጓደኞቼ። አስተያየት ጻፉልኝ፣ አበረታቱኝ፣ አጠነካክሩኝ። መልካም ሳምንት፣ መልካም ይሆንላችሁ። ቻው። እንትኑን አውጣዋል።